የተያዘበት አጋንንት ነው። ትውልድ አሁን አጋንንት ትውልድ ውስጥ ገብቶ ትውልድ አመፀኛ እንዲሆን፣ ትውልድ የማያምን እንዲሆን፣ ትውልድ የማይታዘዝ እንዲሆን፣ ትውልድ በእግዚአብሔር ላይ ፊቱን እንዲያዞር፣ ትውልድ ስርዓትን እንዲጥስ፣ ትውልድ ግድ የሌለው እንዲሆን፣ ትውልድ ተሳዳቢ እንዲሆን አጋንንት ከምንጊዜውም በላይ በሰው ውስጥ እየገባ ትውልድን እያከፋው፣ ቤተ ክርስቲያን ደግሞ ይሄ ተልእኮዋ ይሄን ትውልድ ነፃ ማውጣት ነው። እግዚአብሔር ነፃ ለማውጣት ነው ቤተ ክርስቲያንን ምድር ላይ ያረጋት። ትውልዱ በዚህ መንገድ ከተያዘ፣ ትውልዱ በእንዲህ አይነት አጋንንት ከተያዘ ኢየሱስ ነው ያለው፣ በአንድ አይደለም የሚያዘው ማለት በባሱ ይያዛል። በባሰ ተያዘ ማለት የባሰ ሆነ ማለት። በአንድ አጋንንት ተሳዳቢ ከሆነ በሰባት አጋንንትማ በቃ፣ በአንድ አጋንንት ክፉ ከሆነ በሰባት አጋንንትማ በቃ ጨረሰን ማለት። አመንዝራ ካደረገው ተጠናክሮ የመጣው አጋንንት ሲያገኘውማ ሌላ ነው የሚሆነው። ትውልድ መልኩ የሚቀየረው እንደሚገባበት መንፈስ ነው። የገባበት መንፈስ አመንዝራ መንፈስ ከሆነ ትውልድ አመንዝራ ይሆናል። የገባበት መንፈስ ጠማማ ከሆነ ትውልድ ጠማማ ይሆናል። የገባበት መንፈስ ሴሰኛ ከሆነ ትውልድ ሴሰኛ ይሆናል። የገባበት መንፈስ ራስ ወዳድ ከሆነ ትውልድ ራስ ወዳድ ይሆናል። የገባበት መንፈስ ገዳይ ከሆነ ትውልድ ገዳይ ይሆናል። ለዚህ ነው ዳዊት ደግ ሰው ከምድር አልቋልና አቤቱ ከዚህ ትውልድ ታደገኝ። እግዚአብሔር ደግሞ ባለችን ሰዓት ይባርከናል። እስካሁን ባርኮናል። መንፈሱን በመካከላችን አድርጎልናል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር በዚህ አለ። አሜን ትላላችሁ? አንዴ በሉ እስቲ እግዚአብሔር በዚህ አለ በሉ። አንዳንዴ ማወጅና መናገር ጥሩ ነው። በቃ እግዚአብሔር በዚህ አለ ስላልነው ብቻ አይደለም፣ እግዚአብሔር አለ፣ ግን ላለው ደግሞ እውቅና መስጠት በጣም ጥሩ ነው። እግዚአብሔር ልቤ ውስጥ ያስቀመጠውን ነገር አካፍላችኋለሁ። እግዚአብሔር እንዲያድነን ነው የእግዚአብሔርን ቃል እየተናገርን እየሰበክን የእግዚአብሔር መታደግና የእግዚአብሔር ማዳን በመጪዎቹ ዘመን እንዲሆንልን ከአንድ ነገር እንዲያድነን ነው የምንጸልየው። የእግዚአብሔርን ቃል እየተናገርኩኝ በዛ ውስጥ እየጸለይን ነው የምንቀጥለውና ለመነሻ የሚሆነንን መዝሙረ ዳዊት በቅንፍ 12ኛው ምዕራፍ ላይ መነሻ እናደርግና ወደ ምሳሌ ምዕራፍ 30 ላይ ደግሞ እንሄዳለን። እግዚአብሔር እንዲታደገን እንዲያድነን መጪው ዘመናችንን ስናስብ እግዚአብሔር እንዲረዳን ጭምር ነው ይህንን ቃል የምንካፈለው። መዝሙር 12 ላይ በቅንፍ መዝሙር 12 ላይ በቅንፍ ቁጥር 1 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። አግኝታችሁት ከሆነ አብረን እናነባለን። እናንተ እዩት። ለእግዚአብሔር ቃል ትኩረት ሰጥቶን በደንብ አስተውለን እናነበዋለን። ቁጥር 1 እንደዚህ ይላል፣ አቤቱ አድነኝ፣ ደግ ሰው አልቋልና። ደግ ሰው ያኔ ነው ያለቀው። ደግ ሰው ድሮ አልቋል። በዳዊት ዘመን ደግ ሰው ካለቀ ያኔ በቃ ደግ ሰው አልቋል አለ። ደግ ሰው ብዙ የለም። ያኔ ደግ ሰው ካለቀ አሁን ብዙ የለም። አቤቱ አድነኝ፣ ደግ ሰው አልቋል። ከሰው ልጆች መተማመን ጎሏል። እርስ በርሳቸው ከንቱ ነገር ይናገራሉ። በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላሳችንን እናበርታ። ከንፈራችን የኛ ነው፣ ማን ይከለክለናል ማለታቸው ነው። ከንፈራችን የኛ ነው፣ ጌታችን ማን ነው የሚሉትን እና ቁጥር 7 የመጨረሻዋ ላይ ከዚችም ትውልድ ለዘላለም ታደገን። ይህንን ነው የምንጸልየው። ቀኝ እጃችሁን አንሱ እስቲ። ከዚችም ትውልድ በሉ፣ ጮክ በሉና ታደገኝ። እና እግዚአብሔር አንድ ትውልድ አለ አሁን የምናነበው፣ ከዛ ትውልድ እንዲታደገን እንዲያድነን እሱን ነው። ይሄ ትውልድ እግዚአብሔር እንዲታደገን የምንጸልየው ትውልድ ምሳሌ 30 ላይ ያለ ትውልድ ነው። አንድ ገጽ ወደ ምሳሌ እንሂድና ምሳሌ 31 ላይ የአጉር ቃል አለ እና እግዚአብሔር ከዚህ እንዲታደገን ነው የምንጸልየው። ምሳሌ 30 ላይ ቁጥር 11 አራት ትውልዶችን ይዘረዝራል። ምሳሌ 30 ቁጥር 11 እግዚአብሔር ከዚህ እንዲታደገን ነው። ከምን አይነት ትውልድ? ከዚህ ትውልድ ታደገኝ ብሎ ዳዊት ጸልየዋል። የዳዊትን ጸሎት የኛ ጸሎት እናደርገዋለን። ግን ከምን አይነት ትውልድ ነው እንዲታደገን የምንጸልየው? 30 ላይ ቁጥር 11 ላይ ምሳሌ 30 11 እንደዚህ ይላል፣ አባቱን የሚረግም እናቱንም የማይባርክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ከፍ ከፍ ያሉ ዓይኖች ያሉት ሽፋሽፍቱም ወደ ላይ የሚያዩ ትውልድ አለ። ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጎቹም ካራ የሆኑ ትውልድ አለ ይላል። አራት ትውልድ። እግዚአብሔር ከዚህ ትውልድ እንዲያድነን እኛም የዚህ ትውልድ አካል እንዳንሆን የትውልዱም አካል እንዳንሆን እግዚአብሔርም እንዲያድነን ከዚህ ትውልድ አድነኝ ተብሎ እንደተጻፈ እግዚአብሔር እንዲያድነን እንጸልያለን። ቀኝ እጃችሁን አንሱ። ከባድ ትውልድ እየመጣ ነው ወገኖቼ። እግዚአብሔር ሊያድነን ይገባል። ከትውልዱ ከሚራገም ትውልድ፣ ከማይባርክ ትውልድ፣ ለራሱ ንጹሕ የሚመስለው ትውልድ፣ ከፍ ከፍ ያሉ ዓይኖች ያሉት ድሆችንና ችግረኞችን ከምድር ላይ ለማጥፋት የተሳለ ጥርስ ያለው ትውልድ፣ የሚበላ የሚያደቅ ትውልድ እግዚአብሔር በጌታ በኢየሱስ ስም ከዚህ ትውልድ ያድነናል። እና እግዚአብሔር ይህንን ቃል ነው የሰጠኝ። በኢየሱስ ስም ቀኝ እጃችሁን አንሱ። እግዚአብሔር ቤታችንን ከዚህ ትውልድ ያድነዋል። ሕይወታችንን ከዚህ ትውልድ ያድነዋል። ምድራችንን ከዚህ ትውልድ ያድነዋል። ደግ ሰው ከምድር ላይ አልቋልና አቤቱ ከዚህ ትውልድ ታደገኝ እንዳለ በጌታ በኢየሱስ ስም እንጸልያለን። የትድግና እጅህ በእኛ ላይ ትምጣ። ይሄ ትውልድ አያግኘን፣ በጌታ በኢየሱስ ስም አያግኘን። የዚህም ትውልድ አካል እንዳንሆን በኢየሱስ ስም እጸልያለሁ። የኛ የተባለልን ትውልድ፣ የኛ ትውልድ ጌታ ሆይ ቃልህ እንደሚናገር ከድቅድቁ ወደሚደነቀው ብርሃን የመጣ የእሱን በጎነት የሚናገር የተመረጠ ትውልድ ነው የኛ ትውልድ። ጌታ ሆይ ከተመረጠው ትውልድ እንጂ አባቱንና እናቱን ከሚረግመው እንዳንሆን ከእንደዚህ አይነት ትውልድ እንዲያድነን ትውልዳችንም እንዲህ አይነት እንዳይሆኑ ጸሎት እንድናደርግ በቃል ውስጥ ሆነን እንድንጸልይ እዚህ የምንጨርሰው ብቻ ሳይሆን ቤተሰብ ያላችሁ ለቤተሰቦቻችሁ፣ ልጆች ያሏችሁ ለልጆቻችሁ እንድትጸልዩ። እግዚአብሔር አንድ ትውልድ እየመጣ ነው የሚገርማችሁ። እና ያ ትውልድ እየመጣ ብቻ ሳይሆን አሁንም ያለ ትውልድ ነው። ሁልጊዜ በትውልድ መካከል ትውልድ አለ። ኢየሱስ ክርስቶስ በነበረበት ዘመን የነበረውን ትውልድ የተለያየ ስያሜ እየሰጣቸው ትውልዱን ይጠራውና ይናገረው ነበር። አንዳንድ ጊዜ ያያቸውና ጠማማና ክፉ ትውልድ ነው ይላል። ጠማማ ትውልድ ነው፣ ክፉ ትውልድ ነው ይላል። ያያቸውና አመንዝራና ሴሰኛ ትውልድ ነው ይላል። ትውልዶች አሉ። በትውልዶቹ መካከል ምልክትን አሳየን ሲሉት አመንዝራና ጠማማ ትውልድ ምልክትን ይሻል ይላል። በትውልድ መካከል ያለ ትውልድ፣ ትውልዱ አለ፣ generation ኑ አለ፣ እዛ ውስጥ ደግሞ ያለ ሌላ ትውልድ አለ። እንደገና የእሱን ነገር አልቀበል ሲሉ የማታምን ትውልድ ይላል። እስከ መቼ እታገሳለሁ ይላል። ኢየሱስ በነበረበት ዘመን የነበሩ ትውልዶች ነበሩ። Further ለማጥናት ምናልባት ጥቅሶቹን ከፈለጋችሁ ቶሎ ቶሎ ብዬ ጥቅስ ልስጣችሁ። ክፉና አመንዝራ ትውልድ ማቴዎስ 12:39 ላይ ምልክትን ስለሚፈልጉ ይሄ ክፉና አመንዝራ ትውልድ ነው፣ ምልክትን ይሻል፣ ከነቢዩ ከዮናስ በስተቀር ምልክት አይሰጠውም ይላል። ትውልዱን አመንዝራ ነው ይለዋል። ትውልድን ክፉ ነው ይለዋል። ማርቆስ 9:19 ላይ የማታምን ትውልድ ይለዋል። ልጁ አባትየው ልጁን በእሳትና በውሃ የሚጥልበትን ልጅ አምጥቶ ደቀ መዛሙርቶቹ እንዲፈውስለት ሲጠይቁት ደቀ መዛሙርቶቹ ያንን አጋንንት ማውጣት አልቻሉም። ወደ ኢየሱስ ሲያመጡት የማታምን ትውልድ ይላል። በትውልድ መካከል የማያምን ትውልድ፣ በትውልድ መካከል ጠማማና ክፉ ትውልድ። እንደገና ማርቆስ 8:39 ላይ ዘማዊና ኃጢአተኛ ትውልድ ይላል። አሁን ይህን ትውልድ ሲጠራው አጠቃላይ ህዝቡን አይደለም የሚለው፣ በትውልዱ መካከል ያለውን ትውልድ ነው። ዘማዊና ኃጢአተኛ ነው ይለዋል። ሐዋርያት ሥራ ላይ ምዕራፍ 2 ቁጥር 40 ላይ ጴጥሮስ ወንጌሉን ከሰበከ በኋላ እንግዲህ ምን እናድርግ ሲሉት ከዚህ ጠማማ ትውልድ ዳኑ ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ ይህን ትውልድ በምን እመስለዋለሁ ይልና ኢየሱስ ደግሞ በማቴዎስ 11 ላይ ቁጥር 16 ላይ ይህን ትውልድ በምንድን ነው የምመስለው ይልና በገበያ ስፍራ የተቀመጠን ይመስላል ይላል። ሙሾን አወጣንላችሁ አላለቀሳችሁ፣ ዘፈንላችሁ እስክስታ አልወረዳችሁም ይላል። በትውልድ ውስጥ ያለውን ትውልድ ኢየሱስ እያየ ይናገረው ነበር። ትውልዱን ምንድነው ክፉ ያደረገው? ትውልዱን ምንድነው ዘማዊ ያደረገው? ትውልዱን ምንድነው ጠማማ ያደረገው? ትውልዱን ምንድነው እንዳያምን ያደረገው የሚለውን ኢየሱስ በአንድ ቃል ጥቅልል አድርጎ ሲናገር ችኛውን ቃል ከመጽሐፍ ቅዱስ እናነብና ወደ ምሳሌ 30 ላይ እንሄዳለን። አንድ የማቴዎስ ወንጌል ላይ እንሂድ። ረጋ ብለን ነው የምናየው። ማቴዎስ ወንጌል ላይ ምዕራፍ 12 ላይ ማቴዎስ ወንጌል ምዕራፍ 12 ላይ ከቁጥር 38 ጀምሮ አንድ ጊዜ ነው ተያያዥ ስለሆነ ማቴዎስ 12 ላይ ከቁጥር 38 ጀምሮ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ካንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ቁጥር 43 ላይ እርኩስ መንፈስ ግን ከሰው በወጣ ጊዜ ረፍትን እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜ ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንትን ከእርሱ ጋር ይወስዳል፣ ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ምን ይሆናል? ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲሁ ይሆንበታል ይላል። ገብቷችኋል? ኢየሱስ እያለ ያለው ካንተ ምልክት እንሻለን ሲሉት ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ በስተቀር ምልክት አይሰጠውም አለ። አጋንንት ከሰው ሲወጣ ውሃ የሌለበትን ቦታ እየፈለገ ይሄዳል። ባጣም ጊዜ ወደ ወጣሁበት ቤት ልመለስ ይልና ይመጣል አለ። ሲመለስ ተጠርጎና አጊጦ ያገኘዋል። ባዶ ሆኖ ያገኘዋል። የወጣበትን ቤት አይገባበትም። ባዶ ቤት አገኘው ብሎ ዘው ብሎ አይገባም። ይመጣና ያጣራል። ቤቱ በምንም እንዳልተያዘ፣ ቤቱ በምንም እንዳልተሞላ ካጣራ በኋላ ተመልሶ ይሄዳል። ሰውየው ምን ሊያደርጉት እንደሚችሉ አስቡ። ከሱ የባሱ ሰባት አጋንንቶችን ይዞ ይመጣል። ዝም ብዬ በሰውኛ ላውራችሁ። አጋንንቱ ከወጣ በኋላ ይሄድና ጓደኞቹን ሰባት አጋንንት ያወራቸዋል። የተለቀቀ ቤት አለ ይላቸዋል። አጋንንት ይተሳሰባል። በነገራችን ላይ አጋንንት ሰው እንኳን እንደዛ አይተሳሰብም። ለክፉ በጣም ነው የሚተሳሰበው። ሄዶ ያወራቸዋል። የተለቀቁ ቤቶች አሉ እና አጠናክረን እንያዘው ይላል። ያወራቸዋል። የተለቀቀ ባዶ ቤት አለ፣ የተጠረገ ቤት አለ። ብቻዬን መግባትና መያዝ fair መስሎ አልታየኝም ይላቸዋል። Fair አይደለም ለብቻ መያዝ፣ አንድን ሰው ለብቻ ማጉላላት fair አልመሰለኝምና ተደራጅተን እንግባበት ይላል። ይህንን እኮ ከአጋንንት መማር አለብን። እውነት አጋንንት በራሱ አጋንንት ነው። አንዳንድ ስትራቴጂዎቹ ግን ከባዶች ናቸው። ራስ ወዳድ አይደለም ማለት ነው። በዚህ context ለክፉ ነው።
ለመጥፎ ነው፣ ለጥፋት ነው፣ ለሞት ነው። ለሞት እንደዚህ ከተባበሩ፣ ለጥፋት እንደዚህ ከተባበሩ ሰውን ለማዳን የቤተ ክርስቲያን ተልእኮ እኮ ይሄ ነው። የቤተ ክርስቲያን ተልእኮ ማዳን። ቤተ ክርስቲያን የማዳን ተልእኮ ተሰጥቷት አትተባበርም። አንድን ሰው ለማዳን አትተባበርም። አጋንንት ሰዎችን ለማጥፋት፣ ከጥቅም ውጪ ለማድረግ፣ ህይወቱን miserable ለማድረግ ሄዶ ጓደኞቹን አውርቶ የተለቀቀ ቦታ አለ ብሎ ይዟቸው መጥቶ ለሰባት ይዙታል። ለዛ ሰው ይላል ከፊተኛው ይልቅ በቃ የባሰ ይሆንበታል አለና ይህ ትውልድ እንደዚህ ነው አለ። እንዲህ ነው የሚሆንበት ትውልዱ አለ። ታዲያ ትውልዱን እንደዚህ ያደረገው ምንድን ነው ስትሉ የተያዘበት መንፈስ ነው። የተያዘበት አጋንንት ነው። ትውልድ አሁን አጋንንት ትውልድ ውስጥ ገብቷል። ትውልድ አመፀኛ እንዲሆን፣ ትውልድ የማያምን እንዲሆን፣ ትውልድ የማይታዘዝ እንዲሆን፣ ትውልድ በእግዚአብሔር ላይ ፊቱን እንዲያዞር፣ ትውልድ ስርዓትን እንዲጥስ፣ ትውልድ ግድ የሌለው እንዲሆን፣ ትውልድ ተሳዳቢ እንዲሆን አጋንንት ከምንጊዜውም በላይ በሰው ውስጥ እየገባ ትውልድን እያከፋው ነው። ቤተ ክርስቲያን ደግሞ ይሄ ተልእኮዋ ይሄን ትውልድ ነፃ ማውጣት ነው። እግዚአብሔር ነፃ ለማውጣት ነው ቤተ ክርስቲያንን ምድር ላይ ያረጋት። ትውልዱ በዚህ መንገድ ከተያዘ፣ ትውልዱ በእንዲህ አይነት አጋንንት ከተያዘ ኢየሱስ ነው ያለው ይሄ ትውልድ አለ። አንድ የተመልሳችሁት ቁጥር 45 ላይ ከፊተኛው ይልቅ የኋለኛው ይብስበታል ካለ በኋላ ለዚህ ክፉ ትውልድ ደግሞ እንዲህ ይሆንበታል ይላል። እንዴት ይሆንበታል? በአንድ አይደለም የሚያዘው ማለቱ፣ በባሱ ይያዛል። በባሰ ተያዘ ማለት የባሰ ሆነ ማለት ነው። በአንድ አጋንንት ተሳዳቢ ከሆነ በሰባት አጋንንትማ በቃ፣ በአንድ አጋንንት ክፉ ከሆነ በሰባት አጋንንትማ በቃ ጨረሰን ማለት ነው። መጀመሪያ የገባበት አንድ አጋንንት አመንዝራ ካደረገው ተጠናክሮ የመጣው አጋንንት ሲያገኘውማ ሌላ ነው የሚሆነው። ትውልድ መልኩ የሚቀየረው እንደሚገባበት መንፈስ ነው። የገባበት መንፈስ አመንዝራ መንፈስ ከሆነ ትውልድ አመንዝራ ይሆናል። የገባበት መንፈስ ጠማማ ከሆነ ትውልድ ጠማማ ይሆናል። የገባበት መንፈስ ሴሰኛ ከሆነ ትውልድ ሴሰኛ ይሆናል። የገባበት መንፈስ ራስ ወዳድ ከሆነ ትውልድ ራስ ወዳድ ይሆናል። የገባበት መንፈስ ገዳይ ከሆነ ትውልድ ገዳይ ይሆናል። ለዚህ ነው ዳዊት ደግ ሰው ከምድር አልቋልና አቤቱ ከዚህ ትውልድ ታደገኛል። ከየትኛው ትውልድ? አሁን ባነበብኩት ቃል ክፉ ከያዘው፣ ክፉ ከተቆጣጠረው። እናንተ ሰው በሰውነቱ መልካም ነው። ትውልድ በትውልድነቱ መልካም ነው። ትውልድን የሚያከፋው የሚገባበት መንፈስ ነው። አንዳንድ ሰው የሚናገረው ቃል የገባበትን መንፈስ ነው የሚመስለው። የገባበት መንፈስ አለ። የጠማማነት መንፈስ፣ ያለመታዘዝ መንፈስ። ይሄ መንፈስ ሰው ውስጥ ሲገባ ይሄንን መነጽር ያገኘነው ጌታ ኢየሱስ በምድር ላይ በነበረ ጊዜ በነበረው አገልግሎት ነው። አጉር የሚባለው ሰው ግን እግዚአብሔር በውስጡ ባስቀመጠው መንፈስ አራት ትውልድ አለ አለ። አንዴ ወደ ምሳሌ እንመለስ። ከዛ ቶሎ ቶሎ ብዬ ጨርሳለሁ። ምሳሌ 30 ላይ አጉር ማን እንደሆነ በእርግጥ መጽሐፍ ቅዱስ ብዙ ማብራሪያ የለውም፣ ግን ቃሎቹ የእግዚአብሔር ቃል ሆኖ ተጽፈውልናል። በጥበበኛ ሰው መሆኑ ያስታውቃል። እግዚአብሔር የጥበብ መንፈስ የሰጠው ሰው ነው። በምሳሌ መጽሐፍ ላይ የሰለሞን ጥበብ ብቻ ሳይሆን የተጻፈው የአጉርም ጥበብ ተጽፏል። አጉር እንደሆነ ምሳሌ 30 ላይ ቁጥር 1 ላይ የማሳ ሀገር ሰው የያቄ ልጅ የአጉር ቃል ይላል። የእሱ ቃል እንደሆነ ይናገራል። የሰለሞን ቃል አይደለም ማለት ነው። ይሄ ሰው እግዚአብሔር በውስጡ ሆኖ አራት ትውልድ አሳየው። አራት ትውልድ አለ። 30 ቁጥር 11 ላይ የመጀመሪያው ትውልድ ምን አይነት ትውልድ ነው አለ? አባቱን የሚረግም እናቱን የማይባርክ ትውልድ አለ አለ። በደንብ ስሙኝ። How ከየት አመጣው አባትን መርገም? ከየት አመጣው እናትን አለመባረክ? አባቱን የሚረግም እናቱን የማይባርክ ትውልድ አለ። የት? እሱ በነበረበት ዘመን። አሁንስ? አሁን ባለንበት ዘመን፣ አሁን ባለንበት ዘመን ተራጋሚ ትውልድ አለ። ማንን የሚራገም? አባቱን።
ማንን የሚራገም? እናቱን፣ አባቱን ይራገማል። መውጫውን፣ ምንጩን፣ መገኛውን፣ ህልውናውን። እስቲ ዝም ብላችሁ አስቡት። ከማህፀናቸው የወጡ ልጆች እናታቸውን መባረክ ሲያቅታቸው፣ ከአባት ወገብ የተገኙ ልጆች አባታቸውን ሲረግሙ፣ literally አለ። አሁን አባቱን የሚራገም ሰው አለ። አባቱን ለምን ተራገመ ካላችሁኝ በማቴዎስ 12 ላይ ከገባበት መንፈስ የተነሳ ነው ትውልዱ ይሄ ጠማማ ትውልድ፣ ክፉ ትውልድ እንደዚህ የሚሆነው ካለ ኢየሱስ፣ ሰው ከመሬት ተነስቶ አይራገምም፣ በፍጹም አይራገምም። እንዴት አስችሎት አባቱን ተራገመ? እንዴት አስችሎት እናቱን መባረክ አቃተው? አባቱን የሚራገም አባት እንደምታውቁት ምንጭ ነው። አባት መገኛ ነው። አባት ምሳሌ ነው። ምንም ይሁን አባት ከሌለ ልጅ የለም። አባቱን የሚራገም ሲል በመጽሐፍ ቅዱስ ላይ አዲስ ኪዳንንም ጨምሮ በኤፌሶን መጽሐፍ ምዕራፍ 6 ቁጥር 1 ላይ ተስፋ ያለው ትእዛዝ ብሎ እናትና አባትን አክብር፣ በምድር ላይ እድሜህ እንዲረዝም እቺ ተስፋ ያላት ትእዛዝ ናት ይላል። እናትና አባትን አክብር፣ እርገም አይደለም የሚለው፣ አክብር ነው የሚለው። እናትና አባትን አክብር፣ እድሜህ በምድር ላይ እንዲረዝም። በደንብ ስሙኝ። አባትን ተራግሞ እድሜ አይረዝምም። አባት literally የስጋ አባታችን ሊሆን ይችላል። አባት መንፈሳዊ አባት ሊሆን ይችላል። አባት የሀገር መሪ ሊሆን ይችላል። አባት የማህበረሰብ መሪ ሊሆን ይችላል። ይሄ ትውልድ አባቱን እየተራገመ ነው አሁን ያለው። አባትን መራገም order ን አለማክበር ነው። በግምት መባረክ የለም፣ በ principle ነው መባረክ ያለው። በጣም በቤተ ክርስቲያን ውስጥ በጣም እየተታለልን ያለ ነው። አንዳንዶቹን እግዚአብሔር በጸሎት ይመልሳቸዋል። አንዳንዶቹ ነገሮቻችን ከስርዓት ጋር የተያያዙ ናቸው። Violate መደረግ የለባቸውም። የእግዚአብሔር ስርዓቶች፣ የእግዚአብሔር principle ኦች። አባትን ረግሞ አባትን ተሳድቦ በረከት አይጠበቅም። እድሜን ነው የሚያሳጥረው አባቱን የሚረግም። ስሙኝ፣ literally የስጋ አባት ካላችሁ እናቱን የማይባርክ ስለሚል እናት ካላችሁ የተጠራችሁት አባታችሁን ለመባረክ እናታችሁን ለመባረክ ምንም ይሁኑ ምንም ይሁኑ እሱ የኛ ኃላፊነት አይደለም። የኛ ኃላፊነት መባረክ ነው። ለበረከት ተጠርታችኋል ስለሚል እግዚአብሔር ለበረከት ጠርቶናል። እስኪ አሜን በሉ አንድ ጊዜ። እስኪ ለበረከት ተጠርቻለሁ በሉ። ለበረከት የተጠራው ሰው እንጂ ለመራገም የተጠራው ሰው አይደለሁም። መንፈሳዊ አባቶቻችሁን አክብሩ። እግዚአብሔር በቤተ ክርስቲያን ያስቀመጣቸው፣ እግዚአብሔር በሀገር ላይ ያስቀመጣቸውን፣ እግዚአብሔር በማህበረሰብ ውስጥ ያስቀመጣቸውን አባቶች። አባት ምንጭ ነው። አባት ስርዓት ነው። ከእድሜ እኩዮቻችን ጋር አይያዝም። አሁን እየተነገረ ያለው ቃል እንዴ ሰው እንዴት በዚህ ደረጃ ይራገማል? መራገም መሳደብን ይጨምራል። መራገም ማዋረድን ይጨምራል። አባቱን የሚረግም አባት አይረገምም። እናቱን የማይባርክ እናት አትረገምም። እናት አባት literally እንዳልኩት ነው የሚሆነው። ከመንፈሳዊ ነገራችን ጋር ሲያያዝ ቤተክርስቲያን ነው የሚሆነው። ወደ ሀገራችን ስንመጣ እግዚአብሔር በሀገር ላይ ያስቀመጣቸው መሪዎች ነው የሚሆነው። ምንም ይሁኑ ምንም፣ ምንም ይሁኑ ምንም፣ ደግ ይሁኑ ክፉ፣ ጥሩ ይሁኑ መጥፎ፣ ለመራገም አልተጠራም። ይሄ የተባረከ አእምሮ የሌለው ሰው ከፖለቲካ ጋር ያያይዘዋል። አይያዝም። ለነገ ህይወትህ ነው። ረግመህ አትባረክም። ረግመህ እድሜ አይረዝምም። እድሜ ያጥራል። እድሜ የሚያጥረው የስጋ እድሜያችን ብቻ አይደለም። የትኛውም እንቅስቃሴያችን እድሜው አጭር ነው። ረግሞ እድሜው የሚረዝም የለም። ባርኮ ግን እድሜ ይረዝማል። እግዚአብሔር የጀመርከውን ያረዝመዋል። እግዚአብሔር የነካውን ይባርከዋል። ምክንያቱም ከአንደበት የሚወጣው በረከት ነው። ያዕቆብ እንደዛ ነው የሚለው። እንዴ በአንዱ አንደበት እንዴት እንራገማለን፣ እንዴት እንባረካለን ይላል። እንደሱ አይሆንም ይላል። አንድ ትውልድ አለ። ያ ትውልድ ምን አይነት ነው ይላል መጽሐፍ ቅዱስ? አባቱን የሚራገም ነው ይላል።
እንዴት painful ነው በወለዳችሁት ልጆች መረገም። አስባችሁታል? የወለዳችኋቸው ልጆች ሲረግሟችሁ፣ መራገም ውስጥ ሲገቡ። ይህን ቃል ቅዳሜ ቅዳሜ ከ12 ሰዓት እስከ 1 ሰዓት የወላጆች ተሳትፎ group አለ፣ ቴሌግራም group አለ። ልጆች ያሏቸው ወላጆች ከ12 ሰዓት እስከ 1 ሰዓት ሁል ጊዜ ቅዳሜ ቅዳሜ ጠዋት ለልጆች ይጸልያል፣ ለትውልድ ይጸልያል። ይህን ቴሌግራም group join አላደረጋችሁ join አድርጉ፣ join አድርጉ። እንዴት join እንደምታደርጉ ሙሌ አለ፣ ምናልባት መስፍኔ ይታየኝ ከሆነ ከኋላ መስፍኔ አለ። Join ብታደርጉ ቢያንስ በሳምንት አንድ ቀን ለአንድ ሰዓት ለትውልድ ይጸልያል፣ ለልጆች ይጸልያል። ስንቶቻችሁ ልጆች አሏችሁ? እስቲ ቀኝ እጃችሁን አንሱ። ልጆች ያሏችሁ አንሱ፣ ብድግ አድርጉ። እግዚአብሔር ከማህፀኖቻችሁ የወጡትን ከወገቦቻችሁ የወጡትን ልጆች ከዚህ ትውልድ ይጠብቃቸው። የወለዷችሁ እንዳይረግሟችሁ። አሳድጎ መረገም አለ። በወለዷቸው ልጆች የተረገሙ ሰዎች አሉ። መረገም ምንድን ነው? የማይታዘዙ፣ እናትና አባትን አክብር የሚለውን ቃል የማይፈጽሙ አንድ ትውልድ አለ። ምን አይነት ትውልድ? የሚራገም ትውልድ። ምን አይነት ትውልድ? የማይባርክ ትውልድ። ከዚህ ትውልድ በኢየሱስ ስም ራሳችን እናስመልጣለን። እኔ ለእሱ አልተጠራሁም። እኔ የዚህ ትውልድ አባል አይደለሁም። እኔ ለመባረክ የተጠራሁኝ ነኝ። አሜን ትላላችሁ? ለመባረክ ማንን ለመባረክ? ልጆቼን ለመባረክ፣ ሚስቴን ለመባረክ፣ ባል ለመባረክ፣ ዘመዶቼን ለመባረክ፣ ጎረቤቶቼን ለመባረክ፣ ሀገሬን ለመባረክ፣ የሀገሬ መሪዎችን ለመባረክ፣ ቤተክርስቲያንን ለመባረክ፣ የቤተክርስቲያን አገልጋዮችን ለመባረክ። ባርካችሁ ታውቃላችሁ? የሚያገለግሏችሁን ሰዎች፣ መንፈሳዊ ነገርን በእናንተ ላይ የሚዘሩ ሰዎችን ባርካችሁ ታውቃላችሁ? ጸልያችሁ ታውቃላችሁ? የተባረከ ትውልድ የሚባርክ ነው። የተባረከ እሱ ይባረካል። አንድ ሰከንድ ጸልያችሁ ታውቃላችሁ? አንድ ደቂቃ ለቤተ ክርስቲያናችሁ። እግዚአብሔር ሲባርከን በቆምንበት ቦታ ሁሉ የበረከትን ቃል የምንናገር፣ ማንም ምንም ይሁን አንረግመውም፣ አንሰድበውም። መሪ አይረገምም፣ መሪ አይሰደብም። ማንም ይሁን ማንም ይሁን፣ ተቃዋሚ ይሁን፣ የመንግስት አካል ይሁን፣ የማህበረሰብ ክፍል ይሁን አይረገምም። መርገም መርገምን ያመጣል። አንድ ትውልድ አለ አባቱን የማይባረክ። ወገኖቼ የእግዚአብሔርን ስርዓት አትጣሱት። የእግዚአብሔር በረከት በቤታችን እንዲሆን፣ ነጋችን ላይ እንዲሆን፣ እግዚአብሔር ከዚህ ከሚራገመው ትውልድ እንዲያድነን አትጣሱት። ለመባረክ ተጠርተናል። ቤተክርስቲያን ለመባረክ ተጠርታለች። ልጆችን ለመባረክ። ክርስቲያን ሆኖ ልጆቻቸውን የሚረግሙ ሰዎች አሉ። ይድፋ ይላል። እኛ ታውቃላችሁ እንደ ትውልድ መርገምን ጠግበን ያደግነው፣ ስድብን ጠግበን ያደግነው። ሲሰድቡን አላቸው ሜኑ አላቸው። የመርገምና የስድብ ሜኑ አለ በየሰፈሩ። አንዱ ሰፈር ያለው የስድብ ሜኑ ከሌላኛው ሰፈር ሜኑ ይተለያየ። ዝም ብሎ ሲሉ ሲሉ በወጣበት ያስቀረ ሲሉ፣ የመኪና አደጋ ለመኪና አደጋ ይዳርግ ሲሉ፣ በአጭር ያስቀር ሲሉ ከየት እንደሚያመጡት spirit እኮ ነው። Spirit ነው። እግዚአብሔር ይባርክ ለማለት መልካም አእምሮና ቅዱስ መንፈስ ያስፈልጋል። መልካም አእምሮና ቅዱስ መንፈስ። ቅዱስ መንፈስ ያለውና መልካም አእምሮ ያለው ይባርካል። ክፉ መንፈስ ሲሆን ይራገማል። ዝም ብሎ መንገድ ላይ ቆሞ ይራገማል፣ እየረጨ ይራገማል። በዚህ የተካነ ነው ምድሩ። ገና በማለዳ ብድግ ብሎ ውሃ ነገር ይይዝና ውሃ ደጅ ደጁን ይረጫል። ቄጤማ ያደርገው ይላል። እግሩን ቄጤማ ያደርገው ይድፋ ይሄዳል። በየእንትኑ እየሄደ ይሰካል። ታውቃላችሁ መሰካት አይደል? ይሰካል፣ ያስነግራል፣ ያስጠነቁላል። ብዙ ሰው ከጀርባው ማት ቃል ተነግሮበታል። የመርገም ቃል። እግዚአብሔር እኮ እየሰበረው ነው። እዚህ እኮ የደረስነው እግዚአብሔር እየሰበረው ነው። ጌታ እኮ ከኋላችን የሚነገረውን ክፉ ቃል እየመታው እንጂ እንዳላ እጃቸው ላይ እንዳለው የመርገምና የስድብ ሜኑ በሕይወትም አንገኝም ነበር። ልጄ እግዚአብሔር ይባርክ የሚል ሰው ብዙ አታገኙም።
ገና ሲያዩዋችሁ ሰፈር ውስጥ በቃ አይናቸው ራሱ ልክ አይደል፣ አያምኑንም። የተሰጠ አስገቡ ይላል፣ መጥቷል ይላል፣ ይራገማሉ። እኛ የዛ ትውልድ አካል አይደለንም። ለመባረክ ተጠርተናል። ጩሁና ለመባረክ ተጠርቻለሁ በሉ። አንድ assignment ምን ውሰዱ መሰላችሁ? ዝም ብላችሁ ባርኩ። መሪ ባርኩ። የሀገር መሪ ባርኩ። የቤተ ክርስቲያን መሪ ባርኩ። የቤተ ክርስቲያን አገልጋዮችን ባርኩ። ሽማግሌዎችን ባርኩ። ሰፈር ውስጥ ያለውን ሰውዬ የእድር ኃላፊ ለምን አይሆኑም? ባርኳቸው። ሊሰሙን ይችላሉ፣ ላይሰሙን ይችላሉ። የዚህኛው ትውልድ ተቃራኒ ሆነን ስንቆም የምንባረክ እንሆናለን። የትውልዱ አካል ግን ስንሆን ተራጋሚ ነው የምንሆነው። ቤተክርስቲያን ውስጥ ሆኖ የሚራገሙ ሰዎች፣ አገልጋይ ሆኖ የሚራገሙ ሰዎች የመርገምን ቃል ይናገራሉ። ረግመሃለው ይላሉ። ቆሞ መድረክ ላይ ቆሞ ይላሉ ረግመሃለው እና ይራገማሉ። ቤተክርስቲያን ስትቀይሩ ይራገማሉ። ሌላ አገልግሎት ውስጥ ስትገቡ በቃ ረግመሃለው አይከናወንልህም ይላሉ። ለመባረክ የተጠራ ሰው እንዴት ይረግማል? አስቸጋሪ እኮ ልንሆን እንችላለን። ላንታዘዝ እኮ እንችላለን። ረግመሃለው አይከናወንልህም ይላሉ። አይሆንም። ከንቱ እርግማን አይደርስም። ከንቱ እርግማን አይሆንም። ግዴላችሁ ዝም ብላችሁ አሜን በሉ። አይሆንም። ከንቱ እርግማን አይሆንም፣ አይሆንም። በማንም ላይ አይደርስም። እኛ እንባርካለን። የባረክነው የተባረከ ይሆናል። እንደ assignment ውሰዱ፣ ባርኩ፣ መልካም ቃል ተናገሩ፣ ለመሪዎች አውሩ። በሰዓት በ24 ሰዓት ውስጥ 5 ደቂቃ ለመሪዎቻችሁ ብትጸልዩ፣ ለቤተክርስቲያን መሪዎች ብትጸልዩ፣ ለሀገር መሪዎች ብትጸልዩ ሀገር መልኩን ይቀይራል። ቤተክርስቲያን መልኩን ይቀይራል። አሁን እኮ ምንም ምንም እኮ ተሳትፎ የለንም። በቃ ለእኛ እኛው ላይ እኛው ላይ እኛው ላይ እኛው ላይ ስለሆነ ተሳትፎ ብዙ የለንም። እስቲ 5 ደቂቃ ውሰዱና ዝም ብላችሁ ባርኳቸው። ወላጆቻችሁን እስኪ ባርኩ። አመሰግንሻለሁ። ያው አንዳንድ ወላጅ በቃ በራሱ መንገድ ስለሆነ ያሳደገን አጎሳቅሎ ሊሆን ይችላል። ልክ ያልሆነ ነገር አድርጎ ሊሆን ይችላል። Okay፣ እግዚአብሔር ይባርካቸው። እስቲ እግዚአብሔር ይባርካቸው በሉ። ይህንን ዝም ብላችሁ በሉ፣ ቀጥሉ። እሺ በሉ። የዚህ ትውልድ አካል አንሆንም። ይህንን ካደረገ አንድ ትውልድ አለ አባቱን የሚረግም እናቱን የማይባርክ ትውልድ። አንደኛው ትውልድ ይሄ ነው። ከዚህ ትውልድ እንዲያድነን፣ ልጆቻችንን እንዲያድን ከዚህ ትውልድ። ሁለተኛውስ ቁጥር 12 ላይ ለራሱ ንጹሕ የሆነ የሚመስለው ምን አይነት ትውልድ ነው? ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ይላል። ራሱን ሲያይ ንጹሕ ነው። እንዴት ትግባቡታላችሁ? ለራሴ ልክ ነኝ ያለን ሰው እንዴት ትግባቡታላችሁ? መለኪያ የሌለውን ሰው እንዴት ትግባቡታላችሁ? ይሄኛው ዓለም አሁን ያለንበት era ዎቹን ይከፋፍላሉ። Premodernism ይላሉ፣ modernism ይላሉ፣ postmodernism ይላሉ። አሁን postmodernism የሚባለው ይሄ እኛ አለንበት የሚባለው ይሄ ዘመን absolute የሆነ ነገር የለም ነው። Absolute truth የለም ነው። ፍጹም የሆነ እውነት የለም። ሁሉ ነገር በአንጻራዊነት ነው የሚታየው። ያንተ እውነት የእኔ እውነት ላይሆን ይችላል። አንተ ለራስህ ልክ ነህ፣ ለራስህ ልክ ነህ። ያንተ ልክነት ግን ለአንተ ነው፣ እኔ ግን አይደለም። መለኪያ የለም። መለኪያ በሌለበት ደግሞ ሁሉም ልክ አይሆን። ይሄኛው ትውልድ ምን አይነት ትውልድ ነው ይላል? ለራሱ ንጹህ የሆነ የሚመስለው በቃ ልክ ነው ለራሱ፣ እውነታው ግን ከርኩሰቱ ያልጠራ ነው ይላል። በራሱ አይን ለራሱ ልክ ነው። ልክ አይደለውም አይላችሁ፣ አይጸጸትም፣ አጠፋው አይልም፣ ችግሩ እኔ ጋር ነው ያለው አይልም፣ ንስሐ አይገባም፣ ተሳስቻለሁ አይልም። ለራሱ ልክ ነው። በጣም አደገኛ ነገር ለራስ ልክ መሆን ነው። ለራስ ልክ ከሆነ በምን ይታረቃል? ለራስ ልክ ከሆነ በምን ይስማማል? ለራሱ ንጹህ የሚመስለው በቃ ንጹህ ነው። እሱን ሲያየው ከላይ ንጹህ ነው፣ በእግዚአብሔር ፊት ተቀባይነት ያለው፣ በሰው ፊትም ደህና ነው። ግን በእውነተኛው መመዘኛ ሲለካ እንደሱ አይደለም፣ እንደ ፈሪሳዊ ነው። ፈሪሳዊ ትዝ ይላችኋል አይደል? መጽሐፍ ቅዱስ ላይ ፈሪሳዊውና ቀራጩ ሊጸልዩ ወጡ የሚለው ኢየሱስ የተናገረው ምሳሌ ሊጸልዩ ወጡ ይላል በሉቃስ 18 ላይ ከቁጥር 10 ጀምሮ። እና ፈሪሳዊው መጸለይ ጀመረ፣ ቀራጩ መጸለይ ጀመረ። ፈሪሳዊው ለራሱ ልክ ነው። እግዚአብሔር ሆይ በጣም አመሰግናለሁ፣ ከምስጋና ነው የሚጀምረው እና ደስ ይላል። ይህ ሰውዬ እግዚአብሔርን እየባረከ ነው ትላላችሁ። አመሰግናለሁ። ያው እንደምታውቀው አለው እግዚአብሔር፣ ያው እንደምታውቀው በሳምንት ሶስቴ ነው የምጸልየው። በሳምንት ሶስቴ ይጸልያል። ያው ደግሞ አስራቱንም እሰጣለሁ። ዞር ሲል ቀራጨዋል። ደግሞ እንደዚህ ቀራጭ ስላላረከኝም አመሰግናለሁ። በቃ ልክ ነው ራሱ አመሰግናለሁ። በሳምንት ሶስቴ ይጸልያል፣ እሰጣለሁ። ስለዚህ በእኔና በአንተ መካከል ያለው ነገር ልክ ነው። ይሄ አለ አይደለ ቀራጭ ታውቃላችሁ፣ tax collector ነው። ታክስ የሚሰበስብ ነው። በወቅቱ ታክስ የሚሰበስቡ ሰዎች ከሰው እጥፍ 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 እያደረጉ ነው የሚሰበስቡት እና ህዝቡን በጣም ነው የሚያስለቅሱት፣ ያስለቅሱታል። Tax collector አለ። አሁንም tax collector አሁን በጣም ብዙ ነጋዴውን አሁን እያስጨነቀ ያለው እኮ tax collector ነው። ታክስ ያው ለሀገር መክፈል ጥሩ ነው፣ ግዴታ ነው። ግን አንዳንዱ ያሳስራል ይሄ ነገር። እንደዚህ እንደ ቀራጩ ስላላረከኝ በቃ ለራሱ ንጹህ ነው። ይሄኛው ደግሞ ቀና ብሎ እንኳን ማየት አልደፈረም ይላል። ደረቱን እየደቃ ለራሱ ልክ እንዳልሆነ ገብቶታል። ቀራጭ ነው ግን ልክ አይደለም። ያኛው ቀራጭ አይደለም ፈሪሳዊው፣ ግን ልክ ያልሆነ ነገር ነው የሚያደርገው። ይሄኛው ገብቶኛል ልክ አይደለሁም፣ ገብቶኛል ኃጢአተኛ ነኝ፣ ገብቶኛል አካሄዴ ጥሩ አይደለም፣ ቀና ብሎ ለማየት ሳይደፍር ገብቶኛል ጌታ ሆይ እኔን ኃጢአተኛውን ማረኝ። ይሄኛው ማስተያያ ያለው ቀራጩ ማሳያ አለው። ይሄኛው ግን ለራሱ ንጹህ ነው፣ ንጹህ ነው ፈሪሳዊ ስለሆነ፣ ውስጡ ግን እንደዛ አይደለም። ኢየሱስ በጣም ይቃወማቸው የነበሩት ፈሪሳውያኖችን ናቸው። እናንተ በኖራ የተለሰናችሁ ግድግዳዎች ናችሁ፣ መቃብሮች ናችሁ። በኖራ የተለሰነ መቃብር ከላዩ ነጭ ነው፣ ውስጡ ግን ሙታን ያለበት እንደዛ ናችሁ ይላችሁ። ግፍና ንጥቂያ በውስጣችሁ አለባችሁ ይላል። ግን በውጭ ዝም ብላችሁ ትተጣጠባላችሁ፣ ለራሳችሁ ንጹህ ናችሁ። እግዚአብሔር በጌታ በኢየሱስም ንጽህናችሁን፣ ማንነታችሁን፣ ፍልስፍናችሁን፣ እውቀታችሁን ከራሳችሁ አንጻር ሳይሆን ከእግዚአብሔር አንጻር፣ ከእግዚአብሔር ቃል አንጻር እንድታዩ፣ እግዚአብሔርን አይታችሁ ራሳችሁ ማየት እንዲሆንላችሁ፣ እግዚአብሔርን ስታዩት ልክ እንዳልሆነ ይገባችኋል። በጣም ልክ ነው ያልነው ነገር ልክ እንዳልሆነ የምናውቀው ማስተያያ ሲኖር ነው፣ ማሳያ ሲኖር ነው። እንደ ኢሳይያስ በረጅምና ከፍ ባለ ዙፋን ላይ አየሁት አለ። ከዛ ቅድስናውን አየሁት። ቅድስናውን ሳየው ወደ ራሴ ስመለከት ረክሻለሁ። ያ ማስተያያ እስኪመጣ ድረስ ግን ለራሱ ንጹህ ነው። ለራሱ ንጹህ ነው። ከርኩሰቱ ያልጠራ ትውልድ አለ። በጌታ በኢየሱስ ስም በዘመናችሁ ሁሉ ልክ ነኝ ከሚል ሰው እግዚአብሔር ያድናችሁ። አትግባቡትም። ልክ ነኝ ካለ፣ እያጠፋ ልክ ነኝ ካለ፣ እያበላሸ ልክ ነኝ ካለ፣ ለስህተቱና ለማጥፋቱ ንስሐ ካልገባ፣ ይቅርታ ካልጠየቀ፣ ሁልጊዜ ልክ ነኝ ብሎ ስለሚያስብ፣ ለራሱ ንጹህ እንደሆነ ስለሚያስብ በቃ አትግባቡ። እግዚአብሔር ከዛም እንዲያድነን እኛንም የዚሁ አካል እንዳያደርገን ወደ ራስ ማየት ይብዛላችሁ። እያጣላን ያለነው ወደ ሰው ስለምናይ ነው። ሰው የራሱን መቼ ያያል? ለምንድን ነው ፈራጅ የሆነው? የራሱን አያይም። ኢየሱስ እኮ እንደዛ ነው ያለው። አንተ ግንድ ዓይንህ ላይ ቆሟል። አንተ ዓይንህ ላይ ግንድ ኖሮ ሰው ውስጥ ያለውን ጉድፍ ነው ለማውጣት የምታስበው። እንዴት ያንተ ምሰሶ አይታይህም? ግንዱ እንዴት አይታይህም? እውነት እንዴት ይታየዋል? ለራሱ ንጹህ፣ ለራሱ እኮ ንጹህ የሆነ ሰው ግንዱ አይታየው፣ ጥፋቱ አይታየውም። ታውቃላችሁ፣ ለራሳችን በጣም ቤተክርስቲያን ውስጥ ሆነ ሁሉ በቃ ለራሳችን ልክ ነን። ሰዎችን tolerate ማድረግ የሰዎችን ጥፋት በእኛ ልክ መሆን እንጂ ማስተያያ ውስጥ የምንከተው በእግዚአብሔር ቃልና በእግዚአብሔር ዓይን አይደለም። እስቲ የሰውን ጉድፍ ማውጣትን ተው አለው። ተው እስቲ ወደ ራስህ ተመልከት። ለራሴ ንጹህ ነኝ ብለህ የምታስበውን እስኪ እሱን ተመልከተው። እሱን ስታይ ያንተ ምሰሶ ሲታየህ የሰው ጉድፍ አይታይ። ጉድፍ ትንሽዬ ናት፣ ምሰሶ ትልቅ ነው።
ትልቅ ምሰሶ የሚያክል ነገር ይዘን አይታየንም። ከራስ ንጽህና በጌታ በኢየሱስ ስም እግዚአብሔር ያውጣን። በቃ ለራስ ንጹህ መሆን እኛንም ያውጣን፣ ከዚህም ትውልድ ያድናል። ለራሱ ንጹህ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ይላል። ቶሎ ብዬ ልጨርስ። ሶስተኛው ይሄ ትውልድ መለኪያ የሌለው ትውልድ ሁሌ ልክ ነው። በቃ ለራሱ ንጹህ የመሰለው። ቁጥር 13 ላይ ከፍ ከፍ ያሉ አይኖች ያሉት ሽፋሽፍቶቹም ወደ ላይ የሚያዩ ትውልድ አለ። ይሄኛው ትውልድ ደግሞ ከፍ ከፍ ያለ አይን ያለው ነው። ትዕቢተኛ ማለት ትዕቢተኛ ትውልድ፣ ከፍ ከፍ ያሉ አይኖች ያሉት ሽፋሽፍቱም ወደ ላይ የሚያይ ትዕቢተኛ የሆነ በንቀት የተሞላ እንዲህ አይነት ትውልድ አለ። ምድሪቷ ሞልቶ ታዩታላችሁ። ትዕቢተኛ። አንዳንድ ትዕቢቶች ከሆነ ነገር ጋር ሲያያዙ ቢያንስ ይሻላል። የሆነ ነገር ኖሮ እኮ ትዕቢተኛ መሆን okay፣ ቢያንስ ትዕቢተኛ መሆን በራሱ ልክ ባይሆንም ምንም ሳይኖረን ደግሞ ትዕቢተኛ ነው። ምንም እንዴት ሰው እንደዚህ ይሆናል? በራሱ መሆን አይችልም። የሚገባበት መንፈስ ነው። ትዕቢተኛ ማለት ራሱ አቀማመጡ ያስታውቃል። የአንዳንድ ሰው አቀማመጥ ጉባኤ ውስጥ ራሱ ያለ ይታየኛል። አሁን ራሱ የአንዳንድ ሰው አቀማመጥ እንዲህ ብሎ ነው የሚቀመጠው። እንደዚህ ማክሰኞ ማክሰኞ የማየው ሰው አለና ሲቀመጥ ራሱ ማለት እንዲህ ማለትና እንዲህ ኩርምት ማለት ማለት አይደለም፣ ግን ያስታውቃል። እስኪ በለው ይላል። ቀጥል ቀጥል፣ እየሰማሁ በቃ ጊዜ እያጠፋ ነው። አይኖቹ ከፍ ከፍ ያሉ ትዕቢተኛ የሆነ፣ አረ ትዕቢተኛውን እግዚአብሔር ይቃወመዋል። የዚህ ትውልድ አካል መሆን የለብን። ትዕቢተኛውን እግዚአብሔር ይቃወማል። ለትሑታኑ ነው እግዚአብሔር ጸጋ የሚሰጠው። እግዚአብሔር ለትሑታኑ ጸጋ ይሰጣል። እንዲህ አይነት ትውልድ አለ። ምን አይነት አይኖቹ ከፍ ከፍ ያለ በንቀት የሚያይ በትዕቢት የሚያይ ጸጋ የጎደለው እግዚአብሔር የሚቃወመው ለማህበረሰቡ ትዕቢተኛ የሆነ ለቤተ ክርስቲያኑ ትዕቢተኛ የሆነ ለአካባቢው ትዕቢተኛ የሆነ እንዲህ አይነት ትውልድ አለ። ከዚህ ትውልድ በጌታ በኢየሱስ ስም እግዚአብሔር ያድናችሁ። የዚህም የትውልድ አካል እንዳትሆኑ። አረ ትሁትናን የመሰለ ነገር የለም። እግዚአብሔር ለትሑታኑ ጸጋ ያበዛል። ትሁት መሆን አንገት መድፋት አይደለም። ትህትና የልብ ነው፣ ታውቃላችሁ። ትሁት። አራተኛውና የመጨረሻው በጣም የሚያስፈራኝ እና ብዙ ቦታ በጣም ጎልቶ የሚታይ እስኪ እዩት ቁጥር 14፣ ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ፣ ኢየሱስ ክርስቶስ፣ መንጋጎቹም ካራ የሆነ ትውልድ አለ። ካራ ትውልድ የሚያኝክ የሚቆረጭም፣ ያደቃቸዋል፣ ይበላል፣ በላተኛ ነው። ጥርሱን ስሎ ነው የሚጠብቃችሁ። በየቢሮ ታገኙታላችሁ። ነፃ service የማይሰጥ፣ ለተቀመጠበት ቦታ service የማያደርግ፣ ስትገቡ ጥርሱን ስሎ ይጠብቃችኋል። የሚበላ ነው። ሙሰኛ ሆኖ ነው የሚጠብቃችሁ። ጥርሱን ስሎ ነው የሚጠብቃችሁ። በጌታ በኢየሱስ ስም ታውቃላችሁ፣ ምድሪቷ በዚህ ተሞልታለች። ምድሪቷ ይሄ ሰው አለባት፣ ይሄ ትውልድ አለባት። በየመንግስት መስሪያ ቤት ውስጥ አለ ይሄ ትውልድ። የሆነ service በነፃ አታገኙም። በኢትዮጵያዊነት አታገኙም። በንጽህና አታገኙም። በቃ ጥርሱ ስሎ ይጠብቃችኋል፣ ይደራደራችኋል። ይህንን ጥርስ መስበር የሚችል እግዚአብሔር ብቻ ነው። እዚህ ላይ ነው ጸልየን የምንጨርሰው። አላንቀሳቀስ ያለ ጥርሱን ስሎ ያለ ካራና መጋዝ የሆነ የትውልድ ድሆችን ከምድር ላይ ሊያጠፋ ይላል። ችግረኞችን ከምድር ላይ ለማባረር በችግረኛና በድሃው የራሱን ነገር ሊያካብትና ሊሰራ ያለ ጥርሱን ስሎ ያለ ትውልድ እግዚአብሔር በጌታ በኢየሱስ ስም ያድቅቀው። እናንተ አትመቱትም፣ እግዚአብሔር ግን ይመታዋል። ታውቃላችሁ፣ አሁን አንድ እርምጃ መንቀሳቀስ አትችሉም። ይሄ ትውልድ ስላለ ንጹህ ስራ መስራት አትችሉም። Normal service በመብታችሁ፣ በኢትዮጵያዊነታችሁ፣ በሰውነታችሁ ልታገኙት የሚገባው normal service አይሰጣችሁም። ጥርሱን አስሎ ነው የሚጠብቃችሁ። ስሎት ሊበላ ሊበላ። ይሄ ትውልድ፣ ይሄ በላተኛ ትውልድ ታውቃላችሁ፣ ይሄንን የሚከለክል ቤተክርስቲያን ብቻ ነው። አንድ ቀኝ እጃችሁን አንሱ፣ እግዚአብሔር ጥርሱን ያርግፈው። አሜን በሉ፣ ያርግፈው። ያስጨንቃቸዋል። ይሄን ካላመጣ ይሄንን አታገኝም ይላል። Spirit ነው፣ መንፈስ ነው። ይሄ መንፈስ ቅድም ኢየሱስ ያነሳው መንፈስ ሰው ውስጥ ሲገባ ቢሮ ወንበሩ ላይ ቁጭ ብሎ መንፈስ ነው። እንዴት አይራራም? አይራራም፣ አይራራም። ድሆችን ከምድር ላይ ለማጥፋት ጥርሱ ስሎ ንግድ ውስጥ አለ፣ የመንግስት ባለስልጣን ውስጥ አለ፣ service ውስጥ አለ፣ ገበያ ውስጥ አለ። ድሃን ያስጨንቃል። አሁን ታውቃላችሁ፣ አሁን ያለው የገበያ ሁኔታ፣ አሁን የውጩ ምንዛሪ በገበያው መሮ ነው ይንቀሳቀስ ሲባል ወዲያው ሁሉም ነጋዴ ወይ ደግሞ አብዛኛው ነጋዴ ትላንትና በዛኛው ዋጋ ያስገባውን ዕቃ ዛሬ የሆነ አዋጅ ስለታወጀ ጥርሱን ስሎ ይመጣል። ዳግራስ አንተ ይሄ መንግስት ሰራተኛ ደሞዙ ትንሽ ነው፣ ዘይት መግዛት አይችልም። ዘይት ከዛም አቅም ጥርሱን ስሎ ይጠብቀዋል። አቤቱ አድነን፣ አቤቱ አድነን፣ አቤቱ በኢየሱስ ስም አድነን። ድሆችን ከምድር ላይ ለማጥፋት ታውቃላችሁ፣ ሁሌ ተጠቂው ድሃ ነው። ደግሞም የእግዚአብሔር ትኩረቱ ድሃ ነው። ድህነት በእርግጥ አንጻራዊ ነው። ለድሆች ወንጌልን ሰብክ ዘንድ ነው የመጣሁት ነው የሚለው። ድሆችን አታስጨንቁ ነው የሚለው። ድህነት አንጻራዊ ነው። የሰው የአንደኛው ሀብት ከአንደኛው ጋር ሲነጻጸር ለአንዱ ድሃ ነው። ሁለት በጣም ትልልቅ ባለ ሀብቶች እያወሩ ድህነት አንጻራዊ መሆኑ የገባኝ በእነሱ ወሬ ነው። አንደኛው ስራ እንዴት ነው ነው የሚባባሉት እና የከተማው ትልልቅ ሀብታሞች ናቸው። አንደኛው ትልቅ ሀብት ነው፣ ባለ ሀብት ነው፣ ያኛውም ባለ ሀብት ነው። ስራ እንዴት ነው ሲለው ያው ጥሩ ነው፣ እዚህ ቦታ እንደዚህ እየሰራው ነው፣ እዚህ ቦታ እንደዚህ እየሰራው ነው፣ እንደዚህ እያስገባው ነው፣ እንደዚህ እያስወጣው ነው ብሎ በጣም ትልልቅ ነገር ነው የሚቆልለው። ሚሊየን ነው የሚያወራው በገንዘብ። እና ያኛው ደግሞ ከእሱ የበለጠ ሀብታም አውርቶ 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 ሲጨርስ ይሄኛው ትልቁ ባለ ሀብት ይሄኛውን ቁጭ ከማለት ይሻላል አለው። እንደዛ ያወራውን ነገር ማለት ነው፣ በቢሊየን ያወራውን ነገር ቁጭ ከማለት ይሻላል አለው። ድህነት ለዛ ነው አንጻራዊ የሚሆን። የአንዱ ሀብት ከአንዱ ሀብት ጋር ሲነጻጸር በቃ በጣም በጣም አይገናኝ። ድሆችን ከምድር ላይ ችግረኞችን ከሰው መካከል ያጠፉና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጎቹም ካራ የሆነ ትውልድ አለ። አቤቱ ከዚህ ትውልድ እግዚአብሔር ያድናችሁ። እንደው በሄዳችሁበት አያጋጥማችሁ። ለስራ ስትሄዱ፣ ለሆነ እንቅስቃሴ ስትሄዱ ጥርሱን ስሎ አግጦ በቃ ሊበላ ምንም እኮ መገለጥ አያስፈልገውም አለ። የሆነ ቦታ ስትሄዱ ቁጭ ብሏል። በቃ ፊቱን ስታዩ ታውቁታላችሁ። አቀብል ይላል፣ አምጣው ይላል፣ አምጣው፣ አስገባው፣ account ይልክልሃል። ምንም በቀላሉ ነው የሚልክልህ። Account ኡን ልክ ይልሃል ይልሃል። ታዲያ ከዚህ ትውልድ ማን ነው የሚያድነን? ከእግዚአብሔር ውጪ ማን ያስጥለናል? ከእግዚአብሔር ውጪ ማን ያድነናል? በገባችሁበትና service በምትፈልጉበት ቦታ ይሄ ትውልድ እንዳያገኛችሁ የእግዚአብሔር እጅ በጌታ በኢየሱስም ከእናንተ ጋር ትሆን። ይሄ ትውልድ ድሆችን እንዳያስጨንቅ፣ ንግድ ውስጥ ሆኖ እንዳያስጨንቅ፣ ፖለቲካ ውስጥ ሆኖ እንዳያስጨንቅ፣ ማህበረሰብ ውስጥ ሆኖ እንዳያስጨንቅ፣ ጥርሱን ስሎ እንዳይቀመጥ አቤቱ አድነኝ እንዳለ ትውልዳችንን በጌታ በኢየሱስም እግዚአብሔር ከዚህ ትውልድ ያድነው።
ነገር ማድረግ ከባድ የሆነበት።